ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት ናችሁ አድማጮቻችን? እነ ዦዦ ቤት ጨዋታው ቁማሩ ደርቷል። ፓፒዮም ከአካባቢው ሰዎች ጋር እየተዋወቀ እየተወዳጀ ነው። ከአረቡ ከሙስጠፋም ጋር ተዋውቋል። ይህ ሰው በወጣት ልጁ ሐዘን የተጎዳና ፓፒዮን ሲያየው ልጁን አስታውሷል። ፓፒዮም ለመጀመሪያ ጊዜ ምስኪኑን አባቱን እንዴት ሆኖ ይሆን ብሎ አሰበ። አካባቢውን ሲቃኝ የነዋሪዎቹ አኗኗር አስገራሚ ሆኖበታል። አኗኗራቸው ገመና ከታች አይደለም፣ ነገር ግን ግላዊ ነጻነታቸውን ይከባበራሉ። የማዕድናት አሳሾቹ የእረፍት ቀን የነዦዦ ቤት ለረጅም ሰዓታት የሚደምቅበትና ቤቱ ሞልቶ ፈሶ ቁማር የሚቆመርበት ነው። ፓፒዮ ለመጀመሪያ ጊዜ ባንኮ እየሆነም ቆመረ። ባንኮ በብዙ ብር የሚጫወት ብቻውን የሚወዳደር ነው። ፓፒዮ እያሸነፈ ጨዋታው እየጦዘ ሲመጣ የጨዋታውን ሂደት ቀይሮ ዦዦና ሌሎቹ እንዲያሸንፉ ማድረጉ ዦዦን አስቆጣ። ፓፒዮ ግን ግድ አልነበረውም። እነ ፓፒዮ ጨዋታቸውን ቀጥለዋል። የተወሰኑ ቦሊቫሮችና አልማዞች ወርቆችን በልተዋል። ከረጅም ጨዋታ በኋላ ወደ መኝታቸው ሄዱ። ፓፒዮ ከከባዱ እንቅልፍ ሲነቃ ያሸነፋቸው አልማዞችም ቦሊቫሮችም ኪስ ውስጥ አልነበሩም። ዦዦ ገልብጦ ወስዷቸው ነበር። ይህ የሆነው ለመተማመን ነው ብለዋል ዦዦ። ፓፒዮ አልተቃወመም። ለ2 ሳምንታት በዚህ ሁኔታ ቀጥለዋል። አንድ ዘግናኝ ድርጊትም አይተዋል። ብዙ ቦሊቫሮችና አልማዞች ያሸነፈ ሰው ተገደለ። ዦዦ ምንም አልመሰለውም። ፓፒዮ ቁማሩ እየገባው ነው። የነ ሆሴ ምክር አልተረሳም። ብልህ ሆኖ መቀጠል እንዳለበት ገብቶታል። ፓፒዮ ቁጥር 2 ክፍል 11 እንዲህ ተሰናድቷል።
ሲነጋ ያ ብዙ ገንዘብ አሸንፎ ቀድሞ ወጥቶ የነበረው ሰው ከቤታችን 50 ሜትር ርቀት ላይ በጩቤ ተወግቶ ሞቶ ተገኘ። ጥርጣሬን ለዦዦ ነገርኩት።
ለማንኛውም ከእኛ ጋር የሚያገናኘው ነገር የለም። በሚቀጥለው ጊዜ ጥንቃቄ ያደርጋል
አለ። ዦዦ አብደሃል እንዴ? ሰውየው ስለሞተ የሚቀጥለው ጊዜ የሚባል እኮ የለም አልኩት በንዴት።
ትክክል ብለሃል፣ ግን እኛ ምን ማድረግ እንችላለን?
አለ ዦዦ። እኔ በእርግጥ የሆሴን ምክር ተግባራዊ ያደረግኩ ነው። ቁማር በልቼ የማገኛቸውን የውጭ አገር ገንዘቦች፣ አልማዞችንና ወርቆችን እዚህ ለሚኖር ግን በኤልቻሊዮና በሲውዳድ ቦሊቫር የወርቅ መሸጫ ሱቅ ላለው አንድ ሊባኖሳዊ ገዢ በየቀኑ እየሸጥኳቸው ነው። በሊባኖሳዊው ጎጆ በር አናት ላይ ወርቅና አልማዝ በከፍተኛ ዋጋ እንገዛለን የሚል ማስታወቂያ ተንጠልጥሏል። ከዚያው ስር ደግሞ ትልቁ ሀብታችን ታማኝነታችን ነው የሚል ጽሑፍ አለ። በቁማር የበላኋቸውን ገንዘቦችም ሆኑ የከበሩ ድንጋዮችን በሸጥኩለት ጊዜ ሁሉ ሊባኖሳዊው በስሜ ቼክ ይቆርጥልኝ ነበር። በፈለግኩ ጊዜ የትም ሄጄ የምመነዝራቸውና ስሜ የተጻፈባቸውን ቼኮች በጥንቃቄ ሰድሬ በፖስታ አሽጌያቸዋለሁ። እነዚያ ቼኮች ከኔ በስተቀር በማንም ሊመነዘሩ ወይም በሌላ ሰው ስም ተፈርሞባቸው ገንዘብ ወጪ ሊደረግባቸው አይችሉም። እዚያ መንደር ውስጥ ያለ እያንዳንዱ የቀድሞ እስረኛ በቁማር የበላኋቸውን ገንዘቦች፣ የከበሩ ድንጋዮች ምን እያደረግኳቸው እንደሆነ ያውቃል። ምቾት ሊነሳኝ ለሚሞክር ማንኛውም ጉልቤ ወይም ደግሞ ፈረንሳይኛ ወይም ስፓኒሽ ለማይናገር ሰው ሁሉ እነዚያን ቼኮች አሳይቻለሁ። በመሆኑም ሕይወቴ አደጋ ላይ የሚወድቅበት ብቸኛ ጊዜ በጨዋታ ወቅት ወይም ጨዋታው በሚያበቃበት ጊዜ ነው። አንዳንዴ ጨዋታ ስንጨርስ ያ መልካሙ ሚጌል መጥቶ አጅቦ ይወስደኛል። ላለፉት 2 ቀናት ያለንበት የጨዋታ ድባብ ውጥረት እየበዛበትና ጥርጣሬ እየነገሰበት መሄዱ ይሰማኝ ጀምሯል። በደሴቶቹ እስር ቤቶች ውስጥ እያለሁ በምናድርበት ሕንፃ ውስጥ የሆነ ችግር ሊፈጠርና ነገሮች ውስጥ ለውስጥ እየተጠነሰሱ መሆኑን ቀድሞ ለመረዳት የሚያስችል ክሂል አዳብሬያለሁ። አንዳንዴ እንዴት እንደሆነ ልትናገር ባትችልም የሆነ ነገር ሊፈጠር መሆኑን ደርሶ ይታወቅሃል። የስሜት ሕዋሶች ሁሌም በተጠንቀቅ በሆኑበት ሁኔታ ምንም እንኳን ግልጽ የሆነ ነገር ባታይም ችግር ሊፈጥሩ ወይም ለጠብና ድብድብ እየተዘጋጁ ካሉ ሰዎች አካባቢ ያለን ድባብ በሆነ መንገድ የመረዳት ስሜት ተሰምቶ አያውቅም? እንዴት እንደሆነ እንጃ፣ እኔ ግን እንዲህ ያለ ሁኔታ ባለበት ግምቴ ተሳስቶ አያውቅም። አንድ ጊዜ አራት ብራዚላውያን ቁማር በምንጫወትበት ክፍል ጨለም ያሉ ጥጎች ላይ ሆነው ምሽቱን ሙሉ እንዲሁ እንዳንዣበቡ አመሹ። ከስንት አንዴ ከአራቱ አንዳቸው ካሉበት ድንግዝግዝ ብርሃን ያለበት ጥግ ይወጡና ለመጫወቻ በተዘረጋው ብርድ ልብስ ላይ በሚያበራው መብራት ምክንያት ወደ ደመቀው የክፍሉ መሃል መጥተው እዚህ ግቡ የማይባሉ ትንንሽ የውርርድ ገንዘቦችን ጣል ያደርጋሉ። ዳይሶቹን አንዴ አንስተው በመወርወር ለመጫወት አልሞከሩም ወይም ለመወርወር አልጠየቁም። ሌላው ነገር ደግሞ አንዳቸውም ከውጪ የሚታይ መሳሪያ አልያዙም። መሸቴ የለ፣ ጩቤ የለ፣ ሽጉጥ የለ፣ ምንም ላይን የሚታይ ነገር አልታጠቁም። ያ ደግሞ ከእያንዳንዳቸው ላይ ከሚነበበው የገዳይ ፊት ጋር አይሄድም። እንዲያ ያደረጉት ደግሞ ሆን ብለው መሆኑን ምንም ጥርጥር የለውም። በሚቀጥለው ምሽት እነዛ ብራዚላውያን ተመልሰው መጡ። ሸሚዛቸውንና ቲሸርታቸውን ሱሪያቸው ውስጥ ሳያስገቡ የለበሱ ሲሆን ያ ማለት ሽጉጣቸውን ከፊት ለፊት ከሆዳቸው ትክክል ሱሪያቸው ውስጥ ሰክተውታል ማለት ነው። እንደገቡ እንደተለመደው የክፍሉ ጨለማው ጥግ ጋር ሆኑ። እኔ ግን አሁንም ላያቸው እችላለሁ። ሳስተውላቸው አይናቸውን ቁማር ከሚጫወተው ሰው እንቅስቃሴዎች አይነጥሉም። ሳያስተውሉኝ እነሱን መከታተል ነበረብኝ። ስለዚህ እከታተላቸው የነበረው በእጄ አፌን ሸፍኜ የማስል መስዬ ወደ ኋላ እንደመለጠጥ ብዬ ነው። ችግሩ ግን ከፊት ለፊቴ ያሉት ከአራቱ ሁለቱ ብቻ ናቸው። ሌሎቹ ያሉት ቀጥታ ከኋላዬ ነው። እነሱን ለቅጽበት የማየት ዕድል የማገኘው የምናፈጥ መስዬ ወደ ኋላ ሙሉ በሙሉ በመዞር ነው። በሌላ በኩል ደግሞ የዦዦ አብዝቶ መረጋጋት በፍጹም የተለየ ነው። ምንም ንቅንቅ አይልም። አልፎ አልፎ ሌሎቹ ሰዎች በሚወረውሯቸው ዳይሶች ላይ ይወራረዳል። ያ ማለት ደግሞ የሚያሸንፈውም ሆነ የሚሸነፈው ያለምንም እርዳታ በንጹህ ዕድል ብቻ ነው ማለት ነው። እንዲህ አይነት የቁማር ጨዋታ ዦዦን እንደሚያስጨንቀው አውቃለሁ። ምክንያቱም አንድን መደብ ሙሉ ለሙሉ አሸንፎ ለራሱ ለማድረግ ሁለት ሶስት ጊዜ በዚያው ገንዘብ እንዲጫወት ስለሚያስገድደው ነው። ችግሩ ጨዋታው ተሟሙቆ ከፍተኛ ደረጃ ላይ ደርሶ ሲጦዝ ለማሸነፍ ከመጓጓቱ የተነሳ ሳያውቀው ትልልቅ ብሮችን ማሸነፍ እችልባቸው የነበሩ ዕድሎችን ቶሎ ቶሎ እንዲያመልጠኝ ማድረጉ ነው። እነዚያ አራት ብራዚላውያን በትኩረት እያዩኝ መሆናቸውን እንዳወቅኩኝ ከፊቴ ላይ የነበረውን የተከመረ ገንዘብ አንዱንም ወደ ኪሴ ለማስገባት ሳልሞክር ሁሉም ሰው እንዲያየው እዚያው ተውኩት። ዛሬ ማንም እኔ ተንቀሳቃሽ የገንዘብ ካዝና መስዬ እንድታየው አልፈለግኩም። ዦዦ ዳይሶቹን መወርወር ሲጀምር በጣም በተከታታይ እንዳሸንፍ አደረገኝ። ይሄኔ ሁኔታው ስላላማረኝ ሁለት ወይም ሶስት ጊዜ በአራዳ ቋንቋ የሌሎችን ትኩረት በሚስብ ሁኔታ በጣም ሲበዛ እንዳሸንፍ እያረገኝ መሆኑን ነገርኩት። እሱ ግን ምን ለማለት እንደፈለግኩ ምንም ያልገባው መሰለ። ሆሴ በመከረኝ መሰረት ትናንት የሽንት ቤቱን ዘዴ ተግባራዊ አድርጌባቸው በዚያው አልተመለስኩም ነበር። እሱን ዘዴ አሁን መጠቀም አይሰራም። እነዚያ አራት ብራዚላውያን ያሰቡትን ነገር ዛሬ ማታ ለማድረግ ከሆነ እቅዳቸው ሽንት ቤት ሄጄ እስከምመለስ አይታገሱኝም። በቤታችንና በሽንት ቤቱ መካከል ባለው ቦታ ጉድ ሊሰሩኝ ይችላሉ። እየቆየ ውጥረቱ እየጦዘ መሄዱ ተሰማኝ። በክፍሉ ውስጥ በእያንዳንዱ ጥግ ያሉት እነዚያ አራት ብራዚላውያን ከምንጊዜውም በላይ መቁነጥነጣቸው ጨምሯል። በተለይ አንዱን ሲጋራ ሲጨርስ የሚቀጥለውን ካለቀው ሲጋራ ላይ እየለኮሰ ባናት ባናቱ የሚያጨሰው ሰውዬ የሚያደርገውን አሳጥቶታል። ስለዚህ ምንም እንኳን ዦዦ ደስ ባይለው፣ አሁን ግን ግራና ቀኝ እንዲሁም ከወዲያ ወዲህ ባንኮ ባንኮ እያልኩ ሁሉንም ውርርድ ተቆጣጠርኩት። በዚህ ምክንያት ከመበላት ይልቅ ይባስ ብሎ ሁሉንም ውርርዶች ስላሸነፍኩ ከፊቴ የነበረው የገንዘብ ክምር ከመቀነስ ይልቅ የበለጠ እየተቆለለ መጣ። ያሸነፍኳቸው ገንዘቦች አብዛኛዎቹ ባለ 500 ቦሊቫሮች ሲሆኑ ሁሉም ከፊቴ ነበሩ። በቁማሩ በስሜት ከመወሰዴ ብዛት ወደ ዳይሶቹ እያየሁ ሳላውቀው ሳጨሰው የነበረውን ሲጋራ ገንዘቦቹ ላይ አስቀምጬ የሲጋራው እሳት የታጠፈ ባለ 500 ቦሊቫር ላይ ሁለት ቀዳዳ ፈጠረ። ቀጥዬ ባንኮ ብዬ ስጫወት ይህንን በሳት የተቀደደ ቦሊቫር ጨምሮ ሌሎች ሶስት ባለ 500 ቦሊቫሮች በድምሩ 2000 ቦሊቫሮች ተበላሁ። አሸናፊው ከነበረበት ተነሳና በሉ የነገ ሰው ይበለን ብሎ ወጥቶ ሄደ። በጨዋታው ተመስጬ ጊዜው እንዴት እንደሄደ አላስተዋልኩም ነበር። ይድነቅ ሲለኝ ግን ያን በሳት የተቃጠለ ቦሊቫር የገንዘብ ኖት በሌሎች ተጫዋቾች ለውርርድ ተመድቦ ብርድ ልብሱ ላይ እንደገና በድንገት አየሁት። ያን በሲጋራ የተቃጠለ ቦሊቫር በቁማር ማን እንደበላኝ በትክክል አሳምሬ ያውቃለሁ። ወደ 40 ዓመት የሚጠጋው በጣም ቀጭን ጺማምና ለፀሐይ ብዙ ከመጋለጡ የተነሳ በግራ ጆሮው የሎቲ ማንጠልጠያ ቦታ ላይ ከገረጣው ቆዳው በስተቀር ጠይም የሆነ ሰው ነው። ግን አሁን በአካባቢው የለም። ምን እንደተፈጸመ በቅጽበት ውስጥ ትዕይንቱን መልሼ በአእምሮዬ ውስጥ ገጣጥሜ ለመለየት ሞከርኩ። ያ በሲጋራ እሳት የተበሳውን ባለ 500 ቦሊቫሮች ጨምሮ ያሸነፈው ሰውዬ ብቻውን ወጥቶ እንደሄደ እርግጠኛ ነኝ። እንዲያም ሆኖ ግን ከአራቱ ብራዚላውያን እሱን ተከትሎ ለመውጣት የሞከረና ካለበት ንቅንቅ ያለ አንድም የለም። ያ ማለት ከውጪ አንድ ወይም ሁለት ተባባሪዎች አሏቸው ማለት ነው። ያ ከሆነ ደግሞ ባሉበት ሆነው በገንዘብና በአልማዞች የታጨቀ ተጫዋች ወደ ውጪ እየወጣ እንደሆነ እርስ በርስ መልእክት የሚለዋወጡበት የሆነ ምልክት አላቸው ማለት ነው። ቆመው የሚቆምሩ ብዙ ተጫዋቾች ስለነበሩ ያ ቀጭን ጠይም ሰውዬ ወጥቶ ከሄደ በኋላ ማን ወደ ውስጥ እንደገባ ማየት አልቻልኩም። ቁጭ ብለው የሚቆምሩትን በተመለከተ ሁሉም ለረዥም ሰዓት አንድ አይነት ተጫዋቾች ነበሩ። ያ በፀሐይ የተቃጠለ ጆሮ ያለው ቀጭን ነጭ ሰውዬ የነበረበት ቦታ እሱ በለቀቀበት ቅጽበት በሌላ ሰው ተይዟል። ግን ያን በሲጋራ የተቃጠለና በዚያ ቀጭን ሰውዬ የተበላሁትን የ500 ቦሊቫር የገንዘብ ኖት እንደገና አምጥቶ ማን የተወራረደበት? ያን ቦሊቫር ከብርድ ልብሱ ብድግ አርገህ አንሳና ድምፅህን ከፍ አርገህ ጠይቅ ጠይቅ የሚለኝ ነገር መጥቶብኝ ነበር። ግን እንዲያ ማድረጉ በጣም አደጋ አለው። ያን ምሽት ሕይወቴ አደጋ ላይ እንደወደቀ ምንም ጥርጥር የለውም። ያ ቀጭን ሰውዬ ያን ሁሉ ገንዘብ ይዞ ወጥቶ ራሱን ለሞት እንደዳረገ ማስረጃው እዚያው ፊት ለፊቴ ነበር። በዚያ ቅጽበት ስሜቴ በጣም ውጥረት ውስጥ ገብቶ የነበረ ቢሆንም እኔ ግን እንደምንም ብዬ ራሴን ተቆጣጥሬዋለሁ። በጣም በፍጥነት ማሰብ አለብኝ። ከሌሊቱ 10 ሰዓት ሆኗል። ከ12 ሰዓት ከሩብ በፊት ፀሐይዋ አትወጣም። ምክንያቱም በምድር ወገብ አካባቢ ፀሐይ የምትወጣው ከ12 ከሩብ በኋላ ባንዴ ነው። ዛሬ ሌሊት የሆነ ነገር የሚከሰት ከሆነ የሚፈጠረው በ10ና 11 ሰዓት መካከል ነው። በዚያ ሰዓት ውጪው ድቅድቅ ያለ ጨለማ ነው። ምክንያቱም እንዲያ መሆኑን ያወቅኩት ንጹሕ አየር መቀበል እፈልጋለሁ ብዬ ተናግሬ ወደ በሩ አካባቢ ተነስቼ በሄድኩ ጊዜ ነው። ወደ በሩ ሲሄድ በቁማር ያሸነፍኳቸውን በጥሩ ሁኔታ ተስተካክለው የተሰደሩ የገንዘብና የከበሩ ድንጋዮች ክምር ትቼ ነበር። ከውጪ ምንም አይነት ያልተለመደ እንቅስቃሴ አላየሁም። ምንም እንኳ ሁሉም የስሜት ሕዋሶቼ በከፍተኛ ንቃት ላይ ቢሆኑም ተመልሼ መጥቼ በጸጥታ ተቀመጥኩ።
ከኋላዬ የሆኑ ሁለት ጥንድ አይኖች ውስጤን ሰርስረው እያዩ እንደሆነ ቀልቤ ነግሮኛል። ዦዦ ዳይሶቹን ወረወረ። ይሄኔ ሌሎቹ እሱ በመደበው ገንዘብ ላይ እንዲወራረዱ ተውኳቸው። በዚህም ምክንያት አሁን ዦዦ ፊት ላይ ቀላል የማይባል የገንዘብ ክምር ተፈጠረ። ይህን ደግሞ እሱ አይወደውም። ምክንያቱም ክምሩ የሌሎችን ትኩረት ወደ እሱ ይስባልና። ቤት ውስጥ በተፈጠረው ውጥረት ምክንያት ሙቀቱ እየጨመረ እየጨመረ እንደመጣ በእርግጠኝነት ታውቆኛል። ስለዚህ የተለመደ ጉዳይ እንደሚያወራ ሰው ሆኜ በጣም በተረጋጋ ስሜት ለዦዦ በፈረንሳይኛ እኔ ሁኔታዎች አላማሩኝም። እዚህ ቤት የሆነ ችግር ሊፈጠር መሆኑን በጣም እርግጠኛ ነኝ። ቀልቤም ነግሮኛል። ስለዚህ ማንም ሳያስበው በአንድ ላይ ብድግ ብለን እንቁምና ሽጉጦቻችንን አውጥተን በመወደር ገንዘባችንን ማንም እንዳይነካው እንጠብቅ አልኩት። ደስ የሚል ነገር የነገርኩት በሚመስል ሁኔታ ፈገግ አለ። ስለ እኔ ብዙም ሳያሳስበው ይልቅ የተናገርኩትን የተረዳ ፈረንሳይኛ የሚችል ሰው ሊኖር ይችላል በሚል የተጨነቀ ይመስላል።
ወዳጄ፣ አሁን ይሄ ምን አይነት የሞኝ አመለካከት ነው? ለመሆኑ ሁለት ሆነን ገንዘቡን ከማን ነው በተለይ የምናስጥለው?
አለ። በእርግጥ ዦዦ እውነቱን ነው። ሊዘርፉን ቢፈልጉ በእውነቱ ገንዘቡን ከማን የምናስጥለው? እንዲያ ለማድረግ ስንሞክርስ ለድርጊታችን ምን ምክንያት እንሰጣለን? ይሁንና ሁኔታው ሊፈነዳ ጫፍ መድረሱን እርግጠኛ ነበርኩ። ያ ሲጋራውን ማጨስ ያላቋረጠው ብራዚላዊ ሰውዬ ሁለት ሙሉ መለኪያ ራም አከታትሎ ወደ ሆዱ ቸለሰ። ሽጉጥ ወድሮም ቢሆን በዚያ ድቅድቅ ጨለማ ብቻን ለመውጣት ጥሩ አይሆንም። ከቤት ስወጣ ከውጭ ያሉት ሰዎች ሊለዩኝ ይችላሉ። እኔ ግን ላያቸው አልችልም። ከዚያ ወጥቶ ወደሚቀጥለው ቤት መሄድ ይሻላል። እሱም ቢሆን የባሰበት ነው። ከ190% እርግጠኛ ነኝ ቀድሞ እዚያ ቆሞ የሚጠብቅ ሰው ይኖራል። ጎረቤት ሄጄ ብደበቅ እንኳን አንድ ሰው ወደ ክፍሉ ለመግባት እኮ ግድግዳ ሆነው ከቆሙት ቀጫጭን ጣውላዎች ውስጥ አንዱን በቀላሉ ብድግ ማድረግ ይችላል። ያለው አማራጭ አንድ ነገር ብቻ ነው። እሱም በቁማር የበላሁትን ሁሉንም ገንዘብ ማንም እያየኝ ብድግ አድርጌ በሸራ ቦርሳዬ ውስጥ ማስገባትና ቦርሳውን እዚያው በነበርኩበት ቦታ ላይ ትቼ ወደ ውጪ ወጥቼ ሽንቴን መሽናት። እንደዛ አድርጌ ወደ ውጪ ብወጣ እነዚያ ከውስጥ ያሉት ብራዚላውያን ከውጪ ላሉት ተባባሪዎቻቸው የሆነ ምልክት ሊሰጧቸው አይችሉም። ምክንያቱም በቁማር የበላሁት ያ ሁሉ ገንዘብ ከኔ ጋር አይደለምና። ከፊቴ ላይ የተከመረው ገንዘብ ከ5,000 ቦሊቫርድ በላይ ይሆናል። ሕይወቴን ከማጣ ገንዘቡን ባጣ ይሻላል። ለማንኛውም ሌላ ምንም አማራጭ የለም። በየትኛውም ደቂቃ ሊይዘኝ ከሚችለው ወጥመድ ለማምለጥ ያለው አማራጭ እሱ ብቻ ነው። ሁኔታውን አውጥቼ አውርጄ ይሄኛውን እቅድ ያወጣሁት ያው በጣም በፍጥነት ነው። አሁን ከሌሊቱ 11 ሰዓት ሊሆን 7 ደቂቃዎች ቀርተውታል። የገንዘብ ኖቶቹን፣ አልማዞቹን፣ የከበረ ድንጋይ መያዣ ብልቃጦችን ብቻ ሁሉንም ነገር በአንድ ላይ ሰበሰብኳቸው። እንዲያ ሳደርግ ሁሉም እያዩኝ ነበር። ሆን ብዬ ይህንን ሁሉ ሀብት በሸራ ቦርሳ ውስጥ እያስገባሁ ጠቀጠቅኩት። በተረጋጋ ሁኔታ የቦርሳውን ማሰሪያ ሸምቀቆ ገመዶች ስቤ ሳበቃ ከኔ አንድ ስንዝር ራቅ አድርጌ መሬት ላይ አስቀመጥኩትና ሁሉም ሰው እንዲሰማ በስፓኒሽኛ
ጆጆ እባክህ ቦርሳዬን ጠብቅልኝ። ጥሩ ስሜት እየተሰማኝ ስላልሆነ ንጹሕ አየር ለመቀበል ወደ ውጪ ልወጣ ነው
አልኩት። ይሄኔ እያንዳንዱን እንቅስቃሴን ሲመለከት የቆየው ዦዦ እጆቹን ዘርግቶ
ቦርሳውን ለእኔ ስጠኝ፣ ዝም ብለህ ትተኸው ከምትሄድ እኔ ጋር ቢቆይልህ የተሻለ ነው
አለ። ቦርሳው ከሱ ጋር ከሆነ ራሱን ወዲያውኑ አደጋ ላይ እንደሚጥል ስላወቅኩኝ ለሱ ላለመስጠት አንገራገርኩ። ግን ምን ማድረግ እችላለሁ? እምቢ አልሰጥህም ማለት በፍጹም። ምክንያቱም እንዲያብል በጣም እንግዳ ነገር ይመስላል። ቦርሳውን ለዦዦ ሰጥቼ እጄን ሽጉጤ ላይ አድርጌ ወደ ውጭ ወጣሁ። በጨለማው ውስጥ ማንንም ማየት አልቻልኩም። ሰዎቹ እዚያ እንዳሉ ለማወቅ ግን የግድ በዓይኔ ማየት አያስፈልገኝም። የመሮጥ ያህል እየተራመድኩኝ በፍጥነት ወደ ሚጌል ቤት ጠደፍ ጠደፍ ማለት ጀመርኩኝ። ሚጌልን ከትልቅ የጋዝ መብራት ጋር ይዤ በፍጥነት ብመለስ ያቺን ወሳኝ ሰዓት የማምለጥ ዕድል ሊኖረን ይችል ነበር። እንዳለመታደል ሆኖ ግን የሚጌል ቤት የሚገኘው ከኛ ቤት በ200 ሜትር ርቀት ላይ ነበር። ስለዚህ ወደዚያ መሮጥ ጀመርኩኝ። ሚጌል ቤት ልደርስ ትንሽ ሲቀረኝ ጀምሬ
ሚጌል፣ ኧረ ሚጌል
እያልኩ እያለከለኩ መጣራት ጀመርኩ።
ምን ተፈጠረ?
አለ ከውስጥ ሆኖ።
እባክህ ፈጥነህ ተነሳና ጠመንጃህንና መብራት ይዘህና እኛ ቤት ችግር ተፈጥሯል
አልኩት። ወዲያው በጥቂት ሰከንዶች ልዩነት ዷ ዷ የሚል የተኩስ ድምፅ በዚያ ድቅድቅ ጨለማ ውስጥ ተሰማ። ፊቴን አዙሬ ወደ ቤታችን እንደገና መሮጥ ጀመርኩ። በጨለማ ተሳስቼ መጀመሪያ ላይ የሌላ ሰው ቤት ውስጥ ገባሁ። ባለቤቶቹ እርግማንና ስድብ ካወረዱብኝ በኋላ ተኩሱ በምን ምክንያት እንደተፈጠረ ጠየቁኝ። ምንም ሳልመልስላቸው ወጥቼ ሩጫዬን ቀጠልኩ። ከዚያ የእኛ መጠለያ ጋር ስደርስ መብራቱ ሁሉ ጠፍቶ ቤቱን ጨለማ ወርሶት አገኘው። እንዲታየኝ ብዬ የሲጋራ መለኮሻዬን አበራሁት። ሰዎች ከያቅጣጫው መብራት እየያዙ መጡ። ከደቂቃዎች በፊት ቁማር ስንጫወትበት የነበረው ቤት ውስጥ የቀረ ማንም ሰው አልነበረም። ዦዦ ደም ከማጅራቱ እየፈሰሰ ወለሉ ላይ ወድቋል። አልሞተም፣ ግን ሕሊናውን ስቷል። አጥቂዎቹ በትርምስ ውስጥ ጥለውት የሄዱት የእጅ ባትሪ እዛ ቦታ ላይ ምን እንደተፈጸመ ፍንጭ ይሰጣል። መጀመሪያ የጋዝ መብራቱን በጥይት መትተው ይጥሉታል። በዚያው ቅጽበት ዦዦን ማጅራቱን በሆነ ከባድ ነገር መትተው ይዘርሩታል። የእጅ ባትሪውን ተጠቅመው ከዦዦ ፊት የነበሩትን የኔን ቦርሳና እሱ በቁማር ያገኘውን የገንዘብ ክምር ጠርገው ይወስዳሉ። ዦዦ የለበሰው ሸሚዝ ተቀዶ ተጥሏል። ወገቡ ላይ ያሰረው የሸራ ቀበቶ በጩቤ ወይም በመሸቴ ተዘንጥሎ ተከፍቷል። ሁሉም ቁማርተኞች አምልጠዋል። ሁለተኛው ተኩስ የተተኮሰው የጀመሩትን በፍጥነት ጨርሰው እንዲንቀሳቀሱ ለማድረግ ነው። ለነገሩ እኔ ተነስቼ ስወጣ ብዙም የቀረ ሰው አልነበረም። ቤት ውስጥ በአጠቃላይ 8 የተቀመጡ፣ 2 የቆሙ፣ በየጥጉ የነበሩት 4 ብራዚላውያንና ራም ለተጫዋቾቹ የሚቀዳው ልጅ ብቻ ነበሩ። የመጣው ሰው ሁሉ ለመርዳት ተረባረበ። ዦዦ ከዛፍ ቅርንጫፎች የተሠራ አልጋ ወዳለበት ወደ ሚጌል ጎጆ ተወሰደ። በበነጋታው እስከ ረፋዱ ድረስ ሕሊናውን እንደሳተ እዚያው ተኝቶ ነበር። ይፈስ የነበረው ደም ቆሟል። እንደ አንድ እንግሊዛዊ የማዕድን ማውጫ ሐሳብ ከሆነ የደሙ መቆም አንድም ጥሩ፣ በሌላም በኩል ደግሞ መጥፎ ምልክት ሊሆን ይችላል። ምክንያቱም የራስ ቅሉ ስለተሰበረ ደሙ ወደ ውስጥ ሊፈስ ይችላል። የሚሆነውን ስለማላውቅ ወደ የትኛውም ላላንቀሳቅሰው ወሰንኩኝ። ከኤልቻሎ የመጣ ባለ አንድ አይና የዦዦ የድሮ ጓደኛ በመንደርተኞቹ ዶክተር ተብሎ የሚጠራ ሌላ የሱ ቢጤ የማዕድን አውጪ ሰው ለማምጣት ሄደ። እኔ በድካሙ ልቅልቄ ወጥቷል። የሆነውን ሁሉ ለሙስጠፋና ለሚጌል አብራራሁላቸው። እነሱም ምን ሊከሰት እንደሆነ ከሰዓታት በፊት ምልክቱ በታየበት ወቅት እኔ ለዦዦ ግልጽ ማስጠንቀቂያ እንደሰጠሁት፣ እሱም የኔን ምክር ሰምቶ እኔ ያደረግኩትን ማድረግ እንደነበረበትና ለደረሰበት ጉዳት የኔ ስህተት እንደሌለበት እየተናገሩ አጽናኑኝ። ከሰዓት 9 ሰዓት አካባቢ ዦዦ ነቅቶ አይኖቹን ገለጠ። ወዲያው ትንሽ የራም ጠብታ እንዲቀምስ አደረግነው። ከዚያ ቃላት ካንደበቱ በስንት ችግር እየወጡ በሹክሹክታ
ጓዴ፣ ለእኔ ሁሉም ነገር አክትሟል። ያ ደግሞ በደንብ ታውቆኛል። ምንም የሚፈይደው ነገር ስለሌለ ካለሁበት ማንም እንዳያንቀሳቅሰኝ። ፓፒዮ፣ ለዚህ ያበቃኝ ያንተ ስህተት አይደለም፣ የኔው ነው
አለና ለጥቂት ጊዜ ንግግሩን ገታ አደረገው። ከዚያ ቀጥሎ
ሚጌል፣ ጓሮ ካሳማ ማርቢያ በስተጀርባ የቀበርኩት ጣሳ አለ። ያ ባላንታይናዊ የኤልቻሊዮስ ሰውዬ ወስዶ ለሚስቴ ለሎላ እንዲሰጣት አድርግልኝ
አለ። ከዚያ በኋላ ለጥቂት ደቂቃዎች አእምሮው ግልጽ ነበር። ቆይቶ ተመልሶ ሕሊናውን ሳተ። ቀኑ አልቆ ፀሐይ ወደ ቤቷ ልትገባ አካባቢ ነፍሱ ከስጋው ተለየች።
የዛሬው ውጥረት አስጨናቂ ነበር። ፓፒዮ ችግር ሊፈጥሩ የሚችሉትን ሰዎች ለይቷል፣ ብራዚላውያኑን። ዦዦ እየተረጋጋ ቢመስልም እየተጨነቀ እንደሆነ ፓፒዮ ገብቶታል። እሱም ተጨንቋል። ባንኮ ብዙ እየበላ ነው። ብራዚላውያኑም እየተቁነጠነጡ ነው። የዛሬው ጨዋታ እጅግ የተወሳሰበና አስጨናቂ ነው። በየመሃሉ የሚያሸንፉ ቤቱን እየለቀቁ ሲሄዱ እነ ፓፒዮ እስከ መጨረሻው አሉ። የመጨረሻው ሰዓት መፋጠጫ ሆኗል። ፓፒዮ ለዦዦ በሚገባው ቋንቋ ቢነግረውም ዦዦ ምንም ማድረግ አልፈለገም። ዛሬ መጸዳጃ ቤት ብሎ መሄድ አያዋጣም። ፓፒዮ ከገንዘቡ ሕይወቱን ማትረፍ መርጧል። ዦዦ ልጠብቅ ማለቱን ሕይወቱን አደጋ ላይ መጣል ቢሆንም መቃወም አልተቻለውምና ፓፒዮ ቦርሳውን ለዦዦ ትቶለት ወደ ውጭ በፍጥነት ወጣ። እርዳታ ለመጠየቅም እየተጣራ ወደ ሚጌል ሮጠ። ነገር ግን በሰከንዶች ልዩነት የጥይት ድምፅ ተሰማ። ፓፒዮ በፍጥነት ሲመለስ ዦዦ ወድቆ ነበር። ዦዦ ከዚህ በላይ በሕይወት ይኖር ዘንድ አልተፈቀደለትም። ፓፒዮ ቁጥር 2 ክፍል 12 ይቀጥላል። ስለነበረን ጊዜ እናመሰግናለን። ሰላም።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።